አሜሪካን ከመሩ ፕሬዚደንቶች መካከል 45ኛ የነበረው፣ አሁንም በድጋሚ እየመራት ያለው 47ኛው የአሜሪካ ፕሬዚደንት ዶናልድ ትራምፕ ፕሬዚደንት ከመሆኑም በፊት አሜሪካ ውስጥ በጣም የሚታወቅ ሀብታም የሚባል celebrity እንደነበር ይታወቃል። እሱም ልክ እንደ አባቱ construction ውስጥ የገባ ሲሆን ብዙ real estate ኦችና ንብረቶች እንዳሉትም ይታወቃል። ከ real estate ስራዎቹም በተጨማሪ ብዙ መጽሐፎችንም ጽፎ አሳትሞ ነበረ። ከነዛ መጽሐፎች መካከል The Art of the Deal የተሰኘ ቢዝነስ ላይና ድርድር ላይ focus ያደረገ መጽሐፍን ጽፎ አስመርቆም ነበረ። በሰፊው ከሚታወቁ የትራምፕ መጽሐፎች መካከል አንዱ ነው። ታዲያ በ2003 ዓ.ም. ወደ ትራምፕ ቢሮ አንድ proposal ይገባል። ይህ proposal እስከ ዛሬ እንደለመደው አይነት አልነበረም፣ ወይንም ደግሞ ከስራው ጋር የሚገናኝም አይደለም። ትንሽ ወጣ ያለ proposal ነው። ማርክ ብሬኔት የተባለ በጣም famous የሚባል British TV producer ወደ ቢሮ ይመጣና አንድ ሀሳብ ያቀርብለታል። ህዝቡ ስለ ቢዝነስ ማወቅ አለበት። በተጨማሪም እነዚህን ትላልቅ ቢዝነሶች የሚመሩ ሰዎች ምን አይነት ውሳኔዎችን እለት ተዕለት እንደሚያደርጉ፣ ከምን አይነት customer ኦች ጋር እንደሚውሉ፣ በተጨማሪም ከሰራተኞቻቸው ጋር ያላቸውንም ግንኙነት የሚያሳይልኝ አንድ በጣም ሀብታም የ business magnate ያስፈልገኛል ብሎ እሱ ጋር መጣ። ትራምፕ ጋር የመጣበትም ምክንያት አንድና አንድ ነበረ። ከመጀመሪያውም ጀምሮ successful businessman ነው። ስኬቶቹን አይደለም እሱ መላው የአሜሪካ ህዝብ በደንብ ያውቀዋል። በተጨማሪም ደግሞ celebrity status ላይ የደረሰ ሀብታም ሰው ነው። በዝና የሚታማ ሰው አልነበርም። ስለዚህ ለዚህ role በጣም perfect የሆንክ ሰው ነህ ብሎ መጣ። ታዲያ ዶናልድ ትራምፕ እና ማርክ ብርኔት ይህንን እያወሩ ባሉበት ሰዓት ላይ ትራምፕ አንድ ነገር ያደርጋል። ይሄ በጣም አሪፍ ሀሳብ ይመስለኛል፣ እኔም እሰራዋለሁ ብሎ የማርክ ብርኔትን እጅ ጨበጠ። ማርክ ብርኔትም በደስታ ከዛ ቢሮ ይወጣል። ከዛ በኋላ ነው እንግዲህ ትራምፕ ስልኩን አንስቶ ለ agent ኡ የደወለው። ታዲያ የትራምፕ agent በዛ ወቅት ላይ በዚህ ሀሳብ አልተስማማም ነበረ። ለምን ተስማማ? ለምንድን ነው እንደዚህ ያልከው? ይህንን show መስራት የለብህም ይለዋል። ትራምፕ መልሶ ይጠይቃል። ለምን? ምን አይነት ችግሮችን ይፈጥርብኛል ሲል agent ኡ እንዲህ ብሎ ይመልስለታል። ይህንን show ከሰራህ አንተን እንደ ቁም ነገረኛ የሚቆጥሩ በጣም ትንሽ ሰዎች ብቻ ነው የሚኖሩት። እንደ አስፈሪና ትክክለኛ businessman ሰዎች አንተን መመልከት ያቆማሉ። ያንተን brand የሚጎዳ ነገር ነው። እባክህ ይቅርብህ ይለዋል። ትራምፕ ግን በውስጡ የተሰማው ነገር ሌላ ነበረ። ነገር ግን ምንም ቢሆን agent ኡን ማዳመጥ አለብኝ ብሎ የሚያምን ሰው ነው። ነገር ግን እዚህ ጋር agent ኡን እንዳያምን ወይንም agent ኡ ባለበት መንገድ እንዳይከተል ያደረገው አንድ ተግባር ነበረ። ጠዋት የማርክ ብርኔትን እጅ ጨብጧል። ስለዚህ አሁንም ትራምፕ መልሶ ለ agent ኡ እንዲህ ይለዋል። ይህንን show ሰራዋለሁ ብዬ ከሰውየው ጋር ተስማምቻለሁ፣ ቃሌንም ሰጥቼ ጨብጨዋለሁ ይላል። ያ agent አሁንም ይቅርብህ አለው። ትራምፕ ግን አንዴ ቃሌን ሰጥቻለሁ፣ ቃሌንም ማጥፍ ሰው አይደለሁም ብሎ ያንን show ለመስራት ይስማማል። የዚህ show ስም ምንድን ነው ካላችሁ The Apprentice ይባላል። ለመጀመሪያ ጊዜ ይህንን show በ TV ላይ የተመለከትነው እንደ ፈረንጆቹ አቆጣጠር በ2004 ዓ.ም. January 8 ላይ ነበር። ውጤቱስ ምን ይመስላል ብላችሁ ከጠየቃችሁ የትራምፕን ዝና The Apprentice እንደተባለው show ወደ ላይ የወረወረው ምንም አይነት ነገር አልተገኘም። የአሜሪካ ሕዝብ ያንን TV show መከታተል ወደደ። በጣም ከመውደዱ የተነሳ 14 season ኦች ነበሩት። በአሜሪካ reality show ታሪክ እንደዚህ አይነት ተመልካቾችን ለመሳብ የመጀመሪያውም ለመሆን በቃ። ትራምፕ በጣም ስኬታማ የነበረ የ real estate magnate እንደነበረ በጣም ብዙ ሰው ያውቅ ነበር። ነገር ግን ይህ show ይበልጥ አጋነነው። ስለ ትራምፕ ብዙም የማያውቁ ሰዎች እንኳን የበለጠ ስለ ህይወቱና ስለ ማንነቱ መረዳት ቻሉ። በ politics ውስጥም በጣም ስኬታማ እንዲሆን ከረዱት show ዎች መካከል The Apprentice አንደኛው ነው። ምክንያቱም ዝናውን በትልቁ ከፍ አድርገውለታል። ሰዎችም ዶናልድ ትራምፕ ምን አይነት ሰው እንደነበረ ከ show ላይ ይረዳሉ። ታዲያ በዚህ show ውስጥ በጣም ብዙ ጠቃሚ ነገሮችን ዶናልድ ትራምፕ ሲመክር ሰምተናል። ለትራምፕ እጅ መጨበጥ ምን ያህል አስፈላጊ እንደሆነ፣ ጥሩ ዝናን እንዴት መገንባት እንዳለባችሁ፣ እምነትን፣ ለቤተሰብ ቅድሚያ መስጠትን፣ በተጨማሪም ደግሞ በቢዝነስ ማንም የማይችለው ሰው መሆንን እንደ ምሳሌ ራሱን እያሳየ በደንብ አድርጎ ያስረዳናል። የመጀመሪያው ምክሩ የንግድ ምክር ይሆናል። ቦታ፣ ቦታ፣ ቦታ ይለናል። ሁልጊዜም ቢሆን አይናችሁን በጣም የሚፈለግ ቦታ ላይ ልታደርጉ ይገባል። ምክንያቱም ገንዘብ ያለው እዛ ጋር ነው ይላል። የቦታው አስፈላጊነት ምንም ያህል ከፍ ያለ ቢሆንም ቦታው ላይ ያሉ ሰዎች፣ ቢዝነሱን የሚመሩት ሰዎች የሚሰሩትን ነገር የሚያውቁ መሆን አለባቸው። ምክንያቱም እኔን ብትጠይቁኝ በጣም አሪፍ የሚባል location፣ ውድ የሚባል ቦታ ጋር፣ ብዙ ገንዘብ የሚያስገኝልኝም ቦታ ጋር በጣም የማይችል ወይንም ደግሞ ምንም የማይረባ ሰው ቀጥሬ ከምሰቃይ ጥሩ አይደለም በሚባል ቦታ ላይ genius ን አስቀምጬ ወይንም የሚሰራውን ነገር በደንብ የሚያውቅን ሰው አስቀምጬ እዛው ጋር ገንዘብ ብሰራ ይሻላል ይላል። ምክንያቱም ምንጊዜም በጥሩ ሰዎች ከተከበባችሁ የምታሰሩትም ሰው የሚሰራውን ነገር ጠንቅቆ የሚያውቅ ከሆነ ቦታው ጥሩ ቢሆንም ጥሩ ባይሆንም ያ ሰው ለእናንተ ገንዘብን ያመጣላችኋል ይላል። በንግድ ዓለም ውስጥ ድርድር የማይቀርለት ጉዳይ ነው። ታዲያ ስለ ድርድር ገና በልጅነቴ ነበረ በደንብ እየተረዳሁ የመጣሁት። ከተረዳኋቸውም ነገሮች ውስጥ አንዱ ሁሌም ቢሆን መደራደር ያለባችሁ ከዋናው boss ጋር ወይንም ደግሞ ከአለቃው ጋር ነው እንጂ ከተላላኪዎቹ ጋር ወይንም ከሰራተኞቹ ጋር በፍጹም ልትነጋገሩ አይገባም። ድርድር የሚባለው ነገር ልክ እንደ ጥበብ ነው። ዝቅ አድርጋችሁ እንድትመለከቱት አልፈልግም። አንዳንድ ጊዜ በጣም ኃይለኛ የምትባሉ ሰዎች መሆን አለባችሁ። ሌላ ጊዜ ደግሞ ልክ እንደ ኬክ ለስለስ ያላችሁ መሆን አለባችሁ። ስለ ድርድርም በጣም ብዙ ጊዜ ስናገር የምትሰሙኝ ነገር አለ። ድርድርን ልትማሩት አትችሉም፣ ወይንም ደግሞ አስተምረዋለሁም ልትሉ አትችሉም። በውስጣችሁ ያለ ነገር መሆን አለበት። በቃ እናንተ ጂናችሁ ውስጥ ወይንም ደግሞ የእናንተ ደም ውስጥ የሚቀመጥ ነገር ነው። በተጨማሪም አንዴ ይህንን ነገር እሰራዋለሁ ብላችሁ ከተስማማችሁ፣ ከዛ ሰው ጋርም ስምምነት ላይ ከደረሳችሁ ያንን ስምምነት ልክ እንደ ራሳችሁ ልጅ ልትመለከቱት ይገባል። እኔ ይህንን show ለመስራት የተስማማሁት መጀመሪያ የፕሮዲውሰሩን እጅ ስለጨበጥኩ ነው እንጂ መጀመሪያ ባልጨብጠው ኖሮና agent ኤን ባማክር ኖሮ agent ኤ የሚለኝን ነገር አዳምጬ ከዚህ show ርቅ ነበረ። ነገር ግን አንዴ ቃሌን ሰጠሁት። ስለዚህ agent ኤ ባይፈልግም እንኳን The Apprentice የተባለውን show ለመስራት ተስማማሁ። እኔ ቃሌን መጠበቄ የራሴን ስም ከፍ ያደርግልኛል እንጂ ዝቅ አያደርገውም። ስም የሚባል ነገር ወይንም ደግሞ reputation ተብሎ የሚጠራው ነገር በጣም በቀላሉ የሚሸውደን ነገር ሊሆን ይችላል። ምክንያቱም ያንን ስምና ያንን ዝናችሁን ለመገንባት ብዙ ጊዜ ይፈጅባችሁና ጥሩ ስማችሁን ግን የሚያጠፋባችሁ አንድ በጣም ቀላል የሚባል ነገር ይሆንባችኋል። ያ ደግሞ የእናንተን image ሙሉ ለሙሉ አንድ ላይ ይጥላል ማለት ነው። ስለዚህ ግዴታ ወረቀት ላይ እስክትፈራረሙ ድረስ አትጠብቁ። አንድን ሰው እጁን ጨብጣችሁ አደርገዋለሁ ካላችሁና ከተስማማችሁ ያ ቃላችሁ ይሁን። በድርድራችሁ ውስጥ ሌላ ማወቅ ያለባችሁ በጣም ወሳኝ የሚባለው ነገር ከማን ጋር እየተደራደራችሁ እንደሆነ ማወቅ ነው። ወይንም ደግሞ opponent ኣችሁ፣ የእናንተ ተቀናቃኝ ብለን እንየው። አለበለዚያ ልክ ምንም እንደማያውቅ ሞኝ ልጅ ተጃጅላችሁ ነው በድርድር ውስጥ የምትሸነፉት። የሽንፈትም አይነት አለው። ክብራችሁን አጥታችሁ ልትሸነፉ አይገባም። በትልቁ ልትሸነፉ አይገባም ማለት ነው። በጣም ብዙ ጊዜ የምትሰሙት አንድ አባባል አለ። God is in the details። ፈጣሪ በጥቃቅን ነገሮች ውስጥ ነው። ሰዎች አንድን ነገር ለመግዛት ሲመጡ፣ በተጨማሪም ደግሞ በጣም ሀብታም የሚባሉ ሰዎች በጣም ትናንሽ የሚባሉ detail ኦችን ወይንም ደግሞ ጥቃቅን ነገሮችን ብቻ ነው የሚመለከቱት። እናንተ አያዩትም ብላችሁ ያሰባችሁትን ነገር እነሱ ይገነዘባሉ። ለዚህ ነው ላታላቸው ብላችሁን ብትሞክሩ ጥቃቅን ነገሮችን ብትሸፋፍኑ እነሱ ልብ ሊሉት የሚችሉት። ጥቃቅን ነገሮችን ከነሱ ልትደብቁ አትችሉም። እነዛን ነገሮች ያስተውላሉ። ዋጋም ላይ ደግሞ በትልቁ ትጎዳላችሁ ማለት ነው። ይህንን በቀላሉ ለመገንዘብ ከፈለጋችሁ አንድ ሰው የነዳውን መኪና ለመሸጥ ሲሞክር ተመልከቱት። ገዢ እየመጣ እንደሆነ እያወቁ እንኳን መኪናቸውን ማጠብና ፏ ማድረግን አያስቡም። እንደዛው እንደቆሸሸ ለመሸጥ ያስባሉ። መኪናቸውን ቢያሳጥቡ ምናልባትም 10 ዶላር ወይንም 20 ዶላር ቢያወጡበት ነው። እንደዛ በማብረቅረቁ ምክንያት ብቻ የሚሸጡበትን ዋጋ በ100 ወይንም በ200 ዶላር ከፍ ማድረግ ይችላሉ። ደግሞም እርግጠኛ ነኝ ያ መኪና መሸጡ አይቀርም ነበር። የቆሸሹ የራሳቸውን መኪና የሚሸጡ ሰዎችን ስመለከት ለዚህ ነው የማያልፍላቸው እላለሁ። በቃ ጥቃቅን ነገሮችን መገንዘብ ብቻ እኮ ነው የሚጠይቀው። እነሱ መኪናቸውን ማሳጠብ ልክ እንደ ወጪ ወይንም ከኪሳቸው እንደሚቀነስ አድርገው ነው የሚያስቡት። ልሸጠው አይደለ፣ ከዚህ በኋላ ምን አሰቃየኝ ይላሉ። ቀጣዩ principle በጣም ቀላል ነው። Beggars cannot be choosers። ለማኞች መራጮች ሊሆኑ አይችሉም። አንድን ነገር ለመሸጥ እየሞከራችሁ ከሆነ በፍጹም ምርጫችሁን ልመና እንዳታረጉት። ለምናችሁ የምትሸጡት ምንም ነገር እናንተን አያዋጣም። ያ መሸጥ የፈለጋችሁት ነገር ከተሸጠላችሁ ይሸጥ፣ ካልተሸጠላችሁም ደግሞ አለመሸጡ እንደ ጥሩ ነገር ይዛችሁ ዘና ብላችሁ ቁጭ ልትሉ ይገባል። ይህንን ነገር መሸጥ አለብኝ ብላችሁ መለመን የጀመራችሁ ቀን አንደኛችሁን በነጻ ብትሸጡት ይሻላል። የማያዋጣችሁን ዋጋ ነው የምትቀበሉት። ስኬታማ ለመሆን ስታስቡ ምክርም በዚህ ዙሪያ ልስማ ስትሉ አንድ ምክርን መስማታችሁ አይቀርም። Think outside the box፣ ከሳጥኑ ውጭ ያስቡ። ይህ በጣም cliché ሊባል ይችላል ወይንም በጣም የተደጋገመ ሁሉም ሰው የሚለው ነገር ይሆናል። ነገር ግን የምርም ስኬታማ የምትባሉ ሰዎች መሆን ከፈለጋችሁ ይህንን ምክር መቀበል ይኖርባችኋል። በተጨማሪም ደግሞ ካሰባችሁ አይቀር ትላልቅ ነገሮችን አስቡ። እኔ ትላልቅ ነገሮችን ባስብ ነው የሚቀለኝ። ትናንሽ ነገሮችን ለማሰብ ብዙ ጊዜ አይምሮዬ እሺ አይለኝም። ህንፃ ለመስራት ሳስብ ዋና ከተማ በጣም ውድ የሚባለው ቦታ ላይ ለመስራት ብቻ ነው የምፈልገው። ያንን ህንፃ ለመስራት የሚያስፈልገኝን ገንዘብ raise ላደርግ የምችለው ወይንም ደግሞ ልሰበስብ የምችለው ምርጥ ቦታ ላይ ስቀመጥ ብቻ ነው። ማንም ሰው የማያውቀው ቦታ ላይ ማንም ግድ ስለማይሰጠው ህንፃ እየተጨነቅኩ ከሆነ energy ዬን ወይንም ትልቁ የሚባለውን ጉልበቴን አባከንኩ ማለት ነው። ዓለም ላይ ያሉትን Trump Tower ኦች ብትመለከቱ በጣም ምርጥ የሚባሉና ትልቅ የሚባሉ ቦታዎች ላይ የተቀመጡ ናቸው። ኒውዮርክ፣ ቺካጎ፣ ላስ ቬጋስ። ማንም ሰው እነዛን ቦታዎች ተመልክቶ ትልቅ ገንዘብ እንደሚሰራበት መገመት አይከብደውም። ብዙ interview ዎቼን ተከታትላችሁ ከሆነ አንድ የምደጋግማት ቃል አለች፣ passion። የምትሰሩትን ነገር የማትወዱ ከሆነ ያ ነገር ለእናንተ አይደለም።
ተዉት፣ ወደ ሌላ ስራ ግቡ። አባቴ እስከ ህይወቱ መጨረሻ ድረስ construction ላይ ሲሰራ ነበረ። በጣም ይወደዋል። በ90 ዓመቱም ተነስቶ construction site ኦች ላይ ነበር የሚቆመው። እኔም መገንባትን እወዳለሁ። ከሱ የተረከብኩትም የምወደው ነገር ነው። ግንባታ በጣም የሚያስደስተኝ ነገር ስለሆነ construction እና real estate ላይ መሳተፍ ሆኗል ምርጫዬ። የምትወዱትን ነገር ብቻ ፈልጋችሁ ሙሉ አቅማችሁን እዛ ነገር ላይ አባክኑ። የማትወዱት ነገር ላይ ምንም አይነት ጉልበታችሁ ልታባክኑ አይገባም። ምክንያቱም በዛ ነገር ውስጥ ስኬታማ ለመሆን በጣም በጣም ይከብዳችኋል። ወዳችሁ ከምትሰሩት ስራ በላይ በጣም አልፊ የሆነ ስራ ይሆንባችኋል ማለት ነው። ይህንን ደግሞ ማንም የሚፈልግ የለም። ስለዚህ መርሳት የሌለባችሁ ቃል ቢኖር passion ይሁን። ቀጣዩ ምክሬም ከአንድ አባባል ጋር ይሄዳል። ውሻ ውሻን አይበላም። በንግዱ ዓለም ውስጥ ያሉና የተሰማሩ ሰዎች የሚያጋጥማቸው በጣም ምርጥ የሚባል ነገር ምንድን ነው ካላችሁ ራሳቸውን ተሰጥኦ ባላቸው ሰዎች መካከል ማግኘታቸው ነው። ወይንም ደግሞ በእነዚህ ሰዎች መከበባቸው ብቻ ትልቅ positive ብለን ልንይዘው የምንችለው ነገር ነው። በተጨማሪም ደግሞ እነዚህ talented የተባሉ ሰዎች ታማኝ መሆናቸውን ልታውቁ ይገባል። የማይታመንላችሁን ሰው ካጠገባችሁ ልታቆሙ አይገባም። እናንተንም አንድ ጊዜም ቢሆን የካዳችሁ ሰው ወደፊት ለእናንተ ሊታመንላችሁ አይችልም። ይቅር ብትሉትም ድጋሚ ከዛ ሰው ጋር መስራት የለባችሁም። አንዴ የከዳችሁ ሰው ድጋሚ ሊከዳችሁ መመለሱ አይቀርም። በጣም የሚያሳዝንና አስከፊ የሚያደርገው ነገር ምንድን ነው ካላችሁ አንድን ሰው ታማኝ ነው አይደለም ብላችሁ እንዲሁ አይታችሁ ልትገመግሙት አትችሉም። አንዴ ያንን ሰው ካመናችሁት በኋላና እናንተ ጋር ከመጣ በኋላ የምታረጋግጡት እውነታ ነው። ያ ነገር ነው እንጂ ትንሽ ከበድ የሚለው ማንነታቸውን አንዴ ካያችሁ በኋላ ሁሉም ነገር ቀላል ነው። ከዚሁ ጋር አንድ ነገር አያይዤ ልነግራችሁ እፈልጋለሁ። Leadership የሚለው ቃል ወይንም መሪነት የሚባለው ነገር ፍቺ ለመስጠት በጣም አስቸጋሪ ከሆኑ ቃላቶች መካከል አንዱ ነው። ምክንያቱም በጣም ብዙ አይነት ሰዎችን ትመለከታላችሁ። በያሉበትም ቦታ leader ሆነው ወይንም መሪ ሆነው ትመለከቷቸዋላችሁ። ታዲያ እነዚህ መሪዎች በጣም አሪፍ የሚባሉ በስራቸውም በደንብ የሚታወቁ መሪዎች ናቸው። ነገር ግን እንደ ሰው ሁሉንም ስትመለከቷቸው በጣም የተለያዩ ናቸው። መሪ ለመሆንም ይህ ያስፈልጋቸዋል ብላችሁ የምትጠሩት የጋራ የሚባል ነገር በጣም ውስን ነው። ከነዛ ውስን ከተባሉ ነገሮች ውስጥ አንደኛው ምንድነው ካላችሁ being respected ወይንም ደግሞ መከበር ነው። ምንም አይነት መሪ ይሁን አንድ ሰው በጣም ጎበዝ የሚባል መሪ ነው ከተባለ ያ መሪ የተከበረ መሪ እንደሆነ ላረጋግጥላችሁ እወዳለሁ። አንድ ሰው በሚሰራበት ቦታ ወይንም በአጠቃላይ ሰዎች እሱን ተመልክተው የማያከብሩት ከሆነ በፍጹም ጥሩ የሚባል መሪ ሊሆን አይችልም። ስለ መሪነት ካወራን አይቀር በምንም አይነት ቦታ ላይ ይሁን ጥሩ ስሜታችሁን ልታጡ አይገባም። በ English ቋንቋ "never lose your cool" ይሉታል። እኔም እየደገምኩ ምነግራችሁ ይህንን ነገር ነው። ስሜታችሁ እንደተረበሸ መምሰል ከፈልጋችሁ ወይንም ደግሞ እየተወናችሁ ከሆነ ያንን ነገር የማድረግ ፍቃድ ይኖራችኋል። በፍጹም ግን እናንተ ሳታስቡት ወይንም ደግሞ እናንተ ስሜታዊ ሆናችሁ ተናዳጅ ልትሆኑ አይገባም። Act እያረኩ ነው ወይንም እየተወንኩ ነው ካላችሁ ግን ላምናችሁ እችላለሁ። እናንተ ሰራተኞቻችሁ ቶሎ ቶሎ እንዲሰሩላችሁ ኮስተር የምትሉ ከሆነ፣ እነሱ ፊት የተናደዳችሁ እየመሰላችሁ እነሱም ጥሩ ስራ ይዘውላችሁ እንዲመጡ እያስገደዳችሁ ከሆነ ያ ትወና ነው። እናንተ ለሆነ ዓላማ ብላችሁ ያደረጋችሁት ነገር ነው። ስለዚህ ስሜታችሁ እንዲረበሽ ከፈቀዳችሁ እንኳን ለሆነች ዓላማ እንድትውል አድርጓት። አሁን እኔ መሪ ነኝ። በስራ ቦታዬ የመጨረሻው ውሳኔ መወሰን ያለበት የኔ ነው። ነገር ግን የአጋሮቹን የሰራተኞቹንም ሀሳብ የሚያዳምጥ መሪም ነኝ። እናወራለን፣ እንጠያየቃለን። የትኛው ነገር ከየትኛው እንደሚሻልም በደንብ እንመለከታለን። ሳዳምጣቸውም ከልቤ ነው። እያንዳንዱ የሚሉትን ነገር ወደ ራሴ ለማስገባት እሞክራለሁ። በመጨረሻም ግን እኔ የራሴ የሚሆን አስተያየት ይኖረኛል። ከግራ ከቀኝ ያገኘሁትን አስተያየቶች እንዳለ ሰብስቤ ጥሩ ነው የምለውን ራሴ መወሰን አለብኝ። ከመሪዎች ሁሉም ማያልፍለት ወይንም ጥሩ መሪ የመሆን ተስፋ የሌለው ማን እንደሆነ ታውቃላችሁ? በሁሉም ሰው ልወደድ፣ ሁሉም ሰው እኔን ሲያይ ጥሩ ስሜት ይሰማው፣ ስለ እኔ ጥሩ ነገርን ብቻ ይነገሩ ብሎ የሚያስብ አንድ መሪ መሪ ሊሆን አይችልም። ባላችሁበት በተሰማራችሁበት ቦታ ሰዎች እናንተን ቀና ብለው ተመልክተው እንደ መሪ እንዲቆጥሯችሁ በሁሉም ሰው ልትወደዱ አይገባም። ሁሉም ሰው እናንተን አይወድም። አንዳንዴ መራራ የሆኑ ውሳኔዎችን ትወስናላችሁ፣ ሌላ ጊዜ ደግሞ በጣም ለስለስ ብላችሁ ትገኛላችሁ። ሁለቱንም ቦታ በደንብ መጫወት መቻል ይኖርባችኋል። በንግዱ ዓለም ውስጥ ብዙ ጊዜን ስታሳልፉ ወይንም አጭር ጊዜም ሊሆን ይችላል፣ በጣም ጠቃሚ የሚባል ስራን እየሰራችሁ ከሆነ በእርግጠኝነት ልነግራችሁ የምችለው ነገር ጠላት ይኖራችኋል። ጠላታችሁን ከየቱ ጋር እንደሆነ ለይታችሁ የምታውቁ ሰዎች መሆን አለባችሁ። ነገር ግን የሞኝ ውሳኔ ልትወስኑም አይገባም። በዚህ በ construction business ውስጥ ከቆየሁ በጣም ረጅም ጊዜያቶችን አሳልፌያለሁ። በእነዚህ ጊዜያቶች የተማርኩት አንድ ነገር መቼም ቢሆን ጠላትን ዝቅ አድርጎ አለመመልከት ነው። ጠላታችሁን check አድርጋችሁት አይ ይሄማ ብዙ ስራ አይፈልግም፣ ብዙም የማያስቸግረኝ አይነት ጠላት ነው ብላችሁ ካለፋችሁት በትልቁ ልትጎዱ ነው ማለት ነው። እያንዳንዱን ጠላታችሁን ትልቅም ይሁን ትንሽ እንደ ትልቁ ተጋጣሚያችሁ አድርጋችሁ ተመልከቱት። እናንተ ካሰባችሁት በላይ ብልህ እንደሆነ፣ እናንተ ካሰባችሁት በላይ በጣም አስቸጋሪ እንደሆነ፣ በተጨማሪም ደግሞ የሚያስፈልገው ነገር እንዳለ ያለው ሰው አድርጋችሁ ታስቡታላችሁ። ሁሉንም ጠላታችሁን በጣም ምርጥ አድርጋችሁ ካሰባችኋቸው እነዛን ምርጥ ሰዎች ለማሸነፍ ወይንም በልጣችሁ ለመገኘት ብቻ ነው የምትሞክሩት። እያንዳንዱን ጠላቶቻችሁን እያጠፋችሁ የምትሄዱትም ደግሞ በዚህ መንገድ ነው። በምክሮቼ ውስጥ ደጋግሜ ካነሳኋቸው ነገሮች ውስጥ አንደኛው መከበር ነው። ሁለተኛው ደግሞ loyalty ወይንም ደግሞ ታማኝነት ነው። የሆነ ቀን አንድ ሰው ወደ እኔ ቢሮ መጣ። የመጨረሻ interview ን ሊያደርግ ነው። በአይምሮዬ ውስጥ ያንን ሰው ቀጥሬ ጨርሻለሁ። እንዲገባም ፈልጌ ስለነበረ ዝም ብዬ ነው ለመጨረሻ interview የጠራሁት። ታዲያ በመጨረሻ እቀጥረዋለሁ ብዬ ያሰብኩት ሰው አንዴ ማውራት ከጀመረ በኋላ የቀድሞ አለቃው ምን ያህል አስቸጋሪ ሰው እንደነበረ ስለሱም መጥፎ ነገሮች ቁጭ ብሎ ሲነግረኝ ዋለ። ቅድም ያልኳችሁ ነገር ምንድን ነው? ለሌላ ሰው ያልታመነ ሰው ለእናንተ ሊታመንላችሁ አይችልም። እኔም ዛሬ ይህንን ሰው ብቀጥር ኖሮ በተመሳሳይ ሁኔታ ይህ ሰው እኔን ሲያማኝ ይቆይ ነበረ። በመጨረሻም ጥሩ ለፍቼ የገነባሁትን ስም በአንድ ሰው ምክንያት አጣዋለሁ ማለት ነው። በተቻላችሁ አቅም disloyal የሆኑ ወይንም ታማኝ ያልሆኑ ሰዎችን ገና ከሩቁ ወደ እናንተ እንዳይጠጉ አድርጓቸው። አንዴ ከተጠጓችሁ ግን መልሳችሁ ለመሸኘት እንዳትፈሩ። በጊዜ እነዛን ሰዎች ባባረራችሁ ቁጥር በጊዜ የእናንተም ድርጅት እናንተም ስማችሁም ይተርፋል። ዛሬ የተመከራችሁት በ45ኛውና በ47ኛው የአሜሪካ ፕሬዚደንት ዶናልድ ትራምፕ ነበረ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።